መንግስት ይፋ ያደረገው የማክሮ ኢኮኖሚ ማሻሻያ ምን ጥቅም አለው? ለምን አስፈለገ? የሚለው የሁላችንም ጥያቄ ነው። እንደሚታወቀው ይህ አይነቱ የገበያ ስርዓት ዓለም ላይ አዋጭ የሆነና የተለመደ አሰራር ነው። ዓለም ላይ እንዲህ ያለውን ሪፎርም ተግባራዊ ሳያደርጉ የቆዩ ሀገራት ኢትዮጵያ፣ ሰሜን ኮሪያ እና ኤርትራ ናቸው። አሁን ኢትዮጵያ ዓለም በአዋጭነቱ ተማምኖበት ተግባራዊ ወደሚያደርገው ሪፎርም ትገባለች ማለት ነው። ኢትዮጵያም ተግባራዊ የምታደርገው economic reform እንደ ሀገርም እንደ ግለሰብም ጠቀሜታው ዘርፈ ብዙ ነው። ከአሁን ቀደም ዶላርን በ black market የሚነግዱ ስግብግብ ነጋዴዎች እንዳሉ የአደባባይ ሚስጥር ነው። ታዲያ አሁን የተደረገው ሪፎርም black market ን አየር ላይ በማስቀረት የነጋዴው ማህበረሰብ ትልቁ ፈተና የነበረውን የዶላር እጥረት ሙሉ በሙሉ በመቅረፍ ነጋዴው እንደ ልቡ ያለ ዶላር እጥረት የውጭ ንግዱን ያቀላጥፋል ማለት ነው። ታዲያ ይሄ ለነጋዴው እረፍት አይደል? እሺ ሌላውስ ማህበረሰብ ማለታችሁ አይቀርም። የለውጡ መንግስት ወደ ስልጣን ከመጣ ጀምሮ ኢትዮጵያ በዓለም ፈጣን እድገት እያስመዘገበች እንደሆነ ይታወቃል። ታዲያ ይህ እድገቷን ያሳካው መንግስት ኢኮኖሚያዊ እድገቱ ይበልጥ እንዲጨምር ከዛሬ ጀምሮ ተግባራዊ የሚደረገው ሪፎርም ትልቅ ሚና አለው። በአማካኝ 6.8 ብቻ የነበረው የኢትዮጵያ እድገት ወደ 10.8% ከፍ እንደሚያደርገው ይጠበቃል። ይህ እድገት የምርት መጠን በከፍተኛ ሁኔታ መጨመሩን ያሳያል። ምርታማነት ጨመረ ማለት ደግሞ በገበያ ላይ ያለው የምርት አቅርቦት በተመጣጣኝ ዋጋ ለሕዝቡ ተደራሽ ሆነ ማለት ነው። በዚህ ልክም በርካታ የስራ እድሎች ይፈጠራሉ። የስራ አጥ ቁጥር እንዲቀንስም ይረዳል ማለት ነው። ይሄ ብቻ አይደለም። ከሪፎርሙ በፊት የአምራች ኢንዱስትሪዎች የማምረት አቅም ከ30 ወደ 40% እድገት አሳይቷል። ከሪፎርሙ በኋላ ደግሞ የተረጋጋ የዶላር ዝውውር ስለሚኖር ከዚህም በላይ ከፍ እንደሚል ይጠበቃል። ኢትዮጵያ በምትታወቅባቸው እንደ ቡና እና ቆዳ ያሉ ምርቶች ከዚህ ቀደም በጥቁር ገበያው ተገዝተው ወደ ውጭ ይላካሉ። ታዲያ በዚህ ምክንያት ምንም የጥራት ችግር ሳይኖርባቸው ውድ በመሆናቸው ብቻ የሌሎች ሀገራት ምርቶች ተመራጭ እንዲሆኑ ያደርጋል። አሁን የሚተገበረው ኢኮኖሚያዊ ሪፎርም ምርቶቻችንን በዓለም አቀፉ ገበያ ላይ በማቅረብ ከፍተኛ ገቢ እንድናገኝ ያስችለናል ማለት ነው። መንግስት መግለጫውን ሲያስቀምጥ አስምሮበት እንዳስቀመጠው ጊዜያዊ የዋጋ ጭማሪዎች ሊኖሩ ይችላሉ። ነገር ግን ከውጭ የሚገቡ እንደ ነዳጅ፣ ማዳበሪያ፣ መድኃኒትና የምግብ ዘይት የመሳሰሉ መሰረታዊ ሸቀጦች ላይ የዋጋ ድጎማ እንደሚያደርግ አስታውቋል። በዝቅተኛ ገቢ ለሚተዳደሩ የመንግስት ሰራተኞች የደሞዝ ጭማሪ ማሻሻያ ይደረጋል። በዚያ ላይ የውጭ ዕዳ ማቅለያ እርዳታ ተገኝቷል። እርዳታው ቀደም ብሎ መገኘቱ መንግስት ለማህበራዊና ድህነት ተኮር ወጪዎች የሚያውለው የሀብት አመዳደብ እንዳይስተጓጎል ያግዛል ማለት ነው።